በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ነገረ ሃይማኖትን መናገር እጀምራለሁ። ሃይማኖት ምን ማለት ነው ለሚለው ጥያቄ የተለያዩ የቋንቋ ሊቃውንት የራሳቸውን የሆነ ትርጉም ይሰጣሉ። ለምሳሌ አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት በሚለው መጽሐፋቸው ላይ ሃይማኖት የሚለውን እንዲህ ብለው ተርጉመውታል። ሃይማኖት በቁሙ ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ የአምልኮት ባህል፣ በልብ በረቂቅ ሐሳብ የሚሳል የሚል ትርጓሜ ነው የሰጡት። እንግዲህ እንደ አለቃ ትርጓሜ ሌሎቹም ሃይማኖትን በእንዲህ አይነት መልኩ ነው የሚገልጹት። በዚህ ትርጓሜ ከሄድን ማንኛውም እምነት፣ ማንኛውም ተስፋ፣ ማንኛውም የአምልኮት ነገር፣ ያው አምልኮት ስንል በልብ ያለ ረቂቅ የሆነ ሐሳብ በመሆኑ ሁሉንም የሚመለከት ይሆናል። የገሌ ሃይማኖት የገሌ ሃይማኖት እየተባለ ዛሬ እንደሚገለጸው ማለት ነው። ወደ ምስጢራዊው ትርጓሜና መጽሐፍ ቅዱስ ሃይማኖት የሚለውን የሚተረጉምበት የሚገልጽበትን ሁኔታ ስንመለከት ግን ከዚህ ለየት ያለ ነው። የቤተ ክርስቲያን ሊቃውንት አባቶች ሃይማኖት ምን ማለት እንደሆነ እንዲህ በማለት ይገልጹታል። የቤተ ክርስቲያናችን ሊቅ የሆኑት መላከ ብርሃን አድማሱ ጀንበሬ ኮክሃ ሃይማኖት ተብሎ በተሰየመው መጽሐፋቸው ላይ ሃይማኖትን እንዲህ ተርጉመውታል። ሃይማኖት በዓይን የማይታይ፣ በእጅ የማይዳሰስ፣ በጆሮ ብቻ ሰምቶ ይህ ሊደረግ እንደምን ይችላል ማለትን ትቶ በእግዚአብሔር ዘንድ ሁሉ ይቻላል ብሎ በሕሊና የሚታመን ረቂቅ ምስጢር ነው። ለዚህም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የተባሉ አምስት አዕማድ አሉት በማለት ሃይማኖትን በዚህ መልኩ ተርጉመውታል። መላከ ብርሃን አድማሱ ጀንበሬ መጽሐፍ ቅዱስን መሰረት አድርገው ነው ይህንን የተረጎሙልን። ምክንያቱም በመጽሐፍ ቅዱስ ውስጥ ሃይማኖት አንዲት ብቻ እንደሆነች ስለተገለጸ፣ የመጽሐፍ ቅዱሱን አስተምህሮ ከተከተልን ሃይማኖት አንዲት ናት። አንዲት ከሆነች ደግሞ የተለያዩ ሃይማኖቶች ሊኖሩ አይችሉም ማለት ነው። ስለዚህም ነው እንግዲህ የቃሉን ትርጉም በቀጥታ ቃሉን ይዘን የምንተረጉመውና ምስጢራዊ ትርጓሜው የተለያዩ የሚሆኑበት። በምስጢራዊ ትርጓሜው እንግዲህ ስንመጣ ሃይማኖት ፍኖተ እግዚአብሔር ነው። አዎ፣ በተለያዩ ሊቃውንት እንደተገለጸው ሃይማኖት የእግዚአብሔር መንገድ ነው። በዕብራይስጡ ዴሬክ ያህዌ ብለው ይጠሩታል። የእግዚአብሔር መንገድ፣ ወደ እግዚአብሔር የምንደርስበት፣ እግዚአብሔርን የምናገኝበት፣ የእግዚአብሔርን ጸጋ በረከት ያን የምናገኝበት መንገድ ነው ሃይማኖት። ወደ እግዚአብሔር የምንሄድበት መንገድ ደግሞ አንድ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነትም ሕይወትም መንገድም እኔ ነኝ ብሎ የተናገረው ያ የሕይወት መንገድ ወደ እርሱ የባህሪ አባቱ አብን የባህሪ ሕይወቱ መንፈስ ቅዱስን ልናውቅ የምንችለው ብቸኛው መንገድ በእርሱ ማመን ስለሆነ ሕይወትም መንገድም እኔ ነኝ አለ። ስለዚህ ሃይማኖት ፍኖተ እግዚአብሔር፣ የእግዚአብሔር መንገድ እስከተባለ ድረስ ይህ አንድ ሃይማኖት ብቻ መሆኗን ይገልጽልናል ማለት ነው። ቤተ ክርስቲያን በምንልበትም ጊዜ ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ማለት ሃይማኖት፣ ሃይማኖት ማለት ቤተ ክርስቲያን ነው። ቤተ ክርስቲያናችን፣ ሃይማኖታችን እያልን እንገልጻለን። ሃይማኖትና ቤተ ክርስቲያን እነኚህ ሁለቱ ስያሜዎች የሚወራረሱ ናቸው። ሃይማኖት ስንል ቤተ ክርስቲያንን ማለታችን ነው። ቤተ ክርስቲያን ስንል ደግሞ ሃይማኖታችንን ማለታችን ነው። የእግዚአብሔር መንገድ ስለ ቤተ ክርስቲያን ስንናገር ብዙዎች የሚመስላቸው ቤተ ክርስቲያን የሚለው ያው ቤተ ክርስቶስ፣ የክርስቶስ ወገን፣ ክርስቶሳዊ የሚለውን የሚያስተጋባ ነውና ከክርስቶስ መወለድ በኋላ የመጣ ነው። ሃይማኖት ግን ከዚያም በፊት የነበረ ነውና እንዴት ነው ቤተ ክርስቲያንን ከሃይማኖት፣ ሃይማኖትን ከቤተ ክርስቲያን ጋር አንድ አድርጎ መናገር የሚቻለው ብለው የሚከራከሩ ሊኖሩ ይችላሉ። ቤተ ክርስቲያን በምንልበት ጊዜ ከክርስቶስ መወለድ በኋላ ያለውን ወይም በክርስቶስ መሰረትነት የተመሰረተችውን አንድነት ብቻ አይደለም። የቤተ ክርስቲያንን ዕድሜ ሊቃውንተ ቤተ ክርስቲያን ሲገልጹ ከዓለመ መላእክት ነው የሚጀምሩት። በሶስት ዋና ክፍል ይከፍሉታል ሊቃውንተ ቤተ ክርስቲያን የቤተ ክርስቲያንን ዕድሜ። የመጀመሪያው የቤተ ክርስቲያን ዕድሜ በዓለመ መላእክት የነበረውን የቅዱሳን መላእክት አንድነትን ያን ቤተ ክርስቲያን ነው የሚሉት። ቤተ ክርስቲያን ማለት እግዚአብሔር ግዕዛን ካላቸው ፍጥረታት ጋር ያለው ግንኙነት ነው ብለው ነው የተረጎሙልን። ግዕዛን ካላቸው ፍጥረታት ጋር ያለው ግንኙነት ከተባለ እንግዲህ እግዚአብሔር ግዕዛን ያላቸው ፍጥረታት ሰውና መላእክት ናቸው። የሰው ልጅ ከመፈጠሩ አስቀድሞ ቅዱሳን መላእክት ተፈጥረዋል። እግዚአብሔር ወይም ቅዱሳን መላእክት ከእግዚአብሔር ጋር የነበራቸው ግንኙነት ያ ቤተ ክርስቲያን ነው የሚባለው እንደ ሊቃውንተ ቤተ ክርስቲያን አገላለጽ። እግዚአብሔር ከቅዱሳን መላእክቱ ጋር ያለው የነበረው ግንኙነት ቤተ ክርስቲያን ተብሎ ነው የሚጠራው። ሁለተኛው የቤተ ክርስቲያንን ዕድሜ ከአቤል ጀምሮ እስከ መድኃኒታችን ኢየሱስ ክርስቶስ መወለድ ድረስ ያለውን ዘመን ሁለተኛው የቤተ ክርስቲያን ዕድሜ እንደሆነ ነው የሚነግሩን። ቤተ ክርስቲያን ማለት እግዚአብሔር ግዕዛን ካላቸው ፍጥረታት ጋር ያለው ግንኙነት ነው፣ አንድነት ነው የሚል ትርጓሜ ስላለው በዚያ በዘመነ ብሉይ ከአቤል ጀምሮ እስከ ክርስቶስ መወለድ ድረስ የነበሩ የደጋግ አባቶች የእነዚያ በሃይማኖት የጸኑ የእግዚአብሔርን መንገድ ሃይማኖትን የያዙ የነዚህ አባቶች ከእግዚአብሔር ጋር የነበራቸው ግንኙነት፣ አንድነት ያ ቤተ ክርስቲያን ተብሎ ነው የሚጠራው። በግሪኩ ኢክሌሲያ ቤተ ክርስቲያን ማለት ነው። ኢክሌሲያ የሚለው በዕብራይስጥ በሂብሩ ቋንቋ ደግሞ ካሃል የሚል መጠሪያ አለው ነው። ካሃል ያ ኤክሌሲያ ወይም ቤተ ክርስቲያን እነዚህ አንድ አይነት ትርጓሜ ያላቸው ናቸው። እግዚአብሔር በዘመነ ብሉይ ከነበሩ የእግዚአብሔር ወገኖች የእግዚአብሔር ሰዎች የተባሉት የነሱ አንድነት የነሱ ማህበር ያ ማህበር ከእግዚአብሔር ጋር አንድነት ያለው ማህበር ነው። ያም ቤተ ክርስቲያን ተብሎ ይጠራል። ሶስተኛው የቤተ ክርስቲያን ዕድሜ መድኃኒታችን ኢየሱስ ክርስቶስ ከተወለደበት ወይም ደግሞ በክርስቶስ መሰረትነት ቤተ ክርስቲያን ከተመሰረተችበት ከዚያ ጀምሮ እስከ እልቀተ ዓለም ባለማቋረጥ እንግዲህ የሚቀጥለው አሁን እስካለንበት ዘመን ድረስ ያለው የቤተ ክርስቲያን ዕድሜ በሶስተኛ ደረጃ ይቀመጣል። ስለዚህ የሃይማኖታችንም ጉዞ በእንዲህ አይነት መልኩ ነው የሚጓዘው። ሃይማኖት ፍኖተ እግዚአብሔር፣ የእግዚአብሔር መንገድ በሚለው ትርጓሜ እግዚአብሔርን የምናውቅበት፣ ከእግዚአብሔር ጋር የምንገናኝበት፣ የእግዚአብሔርን በረከትና ጸጋ የምናገኝበት ነው። ለዚህ ዓለም ሰራይ መጋቢ አለው ብሎ ማመን የሚለው ብቻውን ሃይማኖትን አይተረጉምም። ለምን ቢባል ለዚህ ዓለም ሰሪ መጋቢ አላት ብሎ ማመን ሃይማኖት ሊሆን የማይችለው በዚህ የተለያዩ እምነቶች ይስማማሉ። የተለያዩ እምነቶች በክርስትና እምነት ያለነው ብቻ ሳንሆን ሌሎችም ሁሉ ብዙዎች ይስማሙበታል። ማን ነው ይህ ዓለምን የፈጠረ? ማን ነው ይህ ዓለምን የሚመግብ አምላክ በሚለው ላይ ነው ልዩነት ያለው። ስለዚህ ሃይማኖት ይህንን እውነተኛውን ፈጣሪ ዓለምን የሚታዩትን የማይታዩትን ረቂቃኑን ግዙፋኑን የፈጠረ ፈጥሮ የሚገዛ በመግቦቱ ዓለምን የሚያስተዳድረው አምላክ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ከዚያም የሰው ልጅን ለማዳን አምላካዊ ጉዞ አድርጎ መምጣቱን ቅድም መላከ ብርሃን አድማሱ ጀንበሬ ሃይማኖት ብለው የሃይማኖትን ትርጉም ባስቀመጡት መሰረት ማለት ነው። አዕማድ አሉት ብሎ አምስት አዕማድ አሉት የሚገለጽበት ነው። በምስጢረ ሥላሴ፣ በምስጢረ ስጋዌ፣ በምስጢረ ጥምቀት፣ በምስጢረ ቁርባን፣ በምስጢረ ትንሣኤ ሙታን እነኚህ አዕማድ የሃይማኖት የቆመባቸው ምሰሶዎች ናቸው። እነዚህ የሌሉበት እነኚህ እንግዲህ ሃይማኖትን የሚገልጹ ናቸው። ሃይማኖትን ያቆሙ ናቸው። ስለዚህ ሃይማኖት በምንልበት ጊዜ እንደው ቀጥተኛ ትርጉሙ በመዝገበ ቃላት የሰፈረውን ያንን በመያዝ የተለያዩ ሃይማኖቶች አሉ ተብሎ እንደሚገለጸው አይደለም። የሃይማኖትን ትርጉም እንግዲህ በአጭር ቃል ማስቀመጥ ይከብዳል። ነገር ግን እንደተገለጸልን ብዙ ሊቃውንት እንደገለጹልን ሃይማኖት ፍኖተ እግዚአብሔር ነው። ዴሬክ ያህዌ ይሄ ይገልጸዋል ተብሎ ነው ባጭር። የእግዚአብሔር መንገድ በቃ የእውነተኛው አምላክ የእግዚአብሔር መንገድ ወደ እርሱ የምንደርስበት በምስጢራዊ ፍቺው ተብራርቶ ቀደም ብለው ሊቃውንቱ በገለጹት መሰረት በዚያ የምንረዳው ነው።
ሃይማኖትን ምንነት ምን እንደሆነ ቀደም ብለን ገልጸናል። ሃይማኖት የመጀመሪያ፣ ሁለተኛ ወይም ሶስተኛ እየተባለ የሚገለጽ አይደለም። እንዳልነው ሃይማኖት አንዲት ናት። አቻም አኳያም የሌላት አንዲት ናት። ይህንን መሰረት አድርገን እንግዲህ ብዙ ተመሳሳይ የሆኑ ሃይማኖትን መስለው በሃይማኖት ስም የሚጠሩ ስላሉ ጥያቄውን በዚያ አንጻር ነው የምናየው። የመጀመሪያዋ ሃይማኖት የትኛዋ ናት? ይቺ የመጀመሪያዋ ሃይማኖት የመጨረሻዋም ናት። ቅድም እንዳልነው አቻም አኳያም የሌላት አንዲት ብቻ ናት። ይህንንም ቅዱስ መጽሐፍን መሰረት አድርገን ማስረዳት እንችላለን። ነቢየ እግዚአብሔር ኤርሚያስ በምዕራፍ 6 በቁጥር 16 ላይ፣ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ በማለት የገለጸው እውነተኛዋን ሃይማኖት ቅድም ስንገልጽ ሃይማኖት ፍኖተ እግዚአብሔር ነው ብለናል። የእግዚአብሔር መንገድ ነው ብለናል። እዚህም ላይ ነቢየ እግዚአብሔር ኤርሚያስም የገለጸው በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ ይለናል። የቀደመችውንም መንገድ ሃይማኖት ማለት ፍኖተ እግዚአብሔር ነው ብለን ቅድም በገለጽነው መሰረት አሁንም የቀደመችውን መንገድ ጠይቁ ሲል የቀደመችውን ሃይማኖት የቷ እንደሆነች ጠይቁ። መልካሚቱ መንገድ በሚለው አሁን ሃይማኖት የሚለውን ተክተን መግለጽ እንችላለን። መልካሚቱ መንገድ ወዴት እንደሆነች እወቁ። እሷን የሚመስሉ ብዙ መንገዶች በዙሪያዋ ስላሉ ከእነርሱ ለይታችሁ መልካሚቱ እውነተኛይቱ ሕይወት የሚገኝባትን ወደ እግዚአብሔር የምንደርስባትን ያችን እውነተኛዋን እወቁ። ማወቅ ያስፈልጋል። ለማወቅ ደግሞ ስለዚህ ስለ እውነተኛዋ ሃይማኖት መጠየቅ፣ የሌሎችንም ምንነት መመርመር አስፈላጊ ነው። አዎ፣ መርምሩ፣ ፈትኑ፣ መልካም የሆነውንም ያዙ የተባለውም ከዚህ አንጻር ነው። ስለዚህ እንደ ነቢየ እግዚአብሔር ኤርሚያስ አነጋገር የቀደመችው መንገድ አለች፣ መልካሚቱ መንገድ አለች፣ እውነተኛዋ መንገድ እርሷ ስላለች እሷን መፈለግ፣ እሷን መጠየቅ፣ እሷን አውቆና ተገንዝቦ በእሷ መጓዝ የግድ እንደሆነ ተረድተናል። እንዲህ ከሆነ ይቺ የመጀመሪያዋና መልካሚቱ የተባለችው ወደ እግዚአብሔር ፍጹም የምንደርስባት ሃይማኖት የትኛዋ ናት? አንዲት ናት ብለናል። ሃይማኖት ሁለት ሶስት ሊሆን እንደማይችል የታወቀ ነው። ሰዎች ሃይማኖትን ብዙ እንደሆነ አድርገው ይናገራሉ። እያንዳንዱ ሰው የራሱ ሃይማኖት ይኖረዋል ይላሉ። እያንዳንዱ ሰው የራሱ እምነት ነው ሊኖረው የሚችለው። የራሱ ሃይማኖት ሊኖረው አይችልም። ሃይማኖት አንዲት ናት። ሃይማኖት እውነተኛው እግዚአብሔር የሚገለጽባት ናት። ቅድም መልአከ ብርሃኑ አድማሱ ጀንበሬ እንደተረጎሙልን ሃይማኖት ብለው በዓይን የማይታይ በእጅ የማይዳሰስ በጆሮ ብቻ ሰምቶ ይህ ሊደረግ እንደምን ይችላል ማለትን ትቶ በእግዚአብሔር ዘንድ ሁሉ ይቻላል ብሎ በሕሊና የሚታመን ረቂቅ ምስጢር ነው። ለዚህም ደግሞ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እነዚህ አምስቱ አዕማድ ያሉት ነው ብለዋል። በእነዚህ ላይ የተመሰረተ ነው። እነዚህን ሁሉ ተረድቶ ተገንዝቦ አምኖ እንዴት ይሆናል ሳይባል አምኖ መቀበልን የሚገልጽ ስለሆነ አንዲት ሃይማኖት ነው ልትኖር የምትችለው። የተለያዩ አመለካከቶች ሊኖራ ይችላሉ።
እነኛ ግን በእምነት ነው የሚገለጸው። ሰው የፈለገውን ሊያምን ይችላልና በድንጋይም ማመን ይችላል። ሃይማኖት ግን አንዲት ስለሆነች ይቺ አንዲቱን ሃይማኖት ፈልጎ ማግኘት የግድ ነው። በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስም በምዕራፍ 4 በቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት በማለት ሃይማኖት አሁንም አንዲት ብቻ መሆኗን አረጋግጦልናል። በተመሳሳይ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ በማለት ደግሞ ሐዋርያው ይሁዳ በቁጥር 3 ላይ አንድ ምዕራፍ ነው ያለው፣ በቁጥር 3 ላይ ይገልጹልናል። እነዚህ የጠቀስናቸው ሌሎችም ብዙዎች አሉ፣ ግን በቂዎች ናቸው። ነገር በሶስት ይጸናል ነውና ሶስት ማስረጃዎችን ጠቅሰናል። ሃይማኖት አንዲት ብቻ እንደሆነች፣ አንዲት ከሆነች ያቺ አንዲቱ ሃይማኖት ቀዳማዊት ናት፣ አስቀድማ የነበረች ነች። ከዚያም በኋላ ላይ ደግሞ እስከ ዘመናችን በቅብብሎሽ የመጣች ናት። ትውፊታዊ ናት። ሃይማኖት ትውፊት ነው። ምን ማለት ነው? በቅብብል በርክክብ እስከ ዘመናችን የደረሰች ናት። አንድ ጊዜ ለቅዱሳን ስለተሰጠ ሃይማኖት እንድትጋደሉ ነው ያለው። በጣም ድንቅ አነጋገር ነው ያ ሐዋርያው ይሁዳ የገለጸው። እንደውም መልእክቱን ሲጽፍ ምንድን ነው ያለው? ስለ መዳናችን ነገር ልነግራችሁ ልጌ ሳለ ብሎ ነው። ነገር ግን አለ ሃይማኖትን የሚያጠፉ እውነተኛዋን ሃይማኖት ለመበረዝ የተነሱ መናፍቃን በዘመኑ ስለነበሩ ስለ አንዲቱ ሃይማኖት አንድ ጊዜ ስለተሰጠችው ለቅዱሳን መላእክት በቅዱሳን መላእክት ዘንድ የነበረችው ማለቱ ነው። ቀጥሎም በቅዱሳን አባቶቻችን እነ ሄኖክ፣ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህ ሁሉ በዘመነ ብሉይ የነበሩ ደጋግ አባቶች እግዚአብሔር ይወዱ የነበሩ እግዚአብሔርም ደግሞ እነሱም ባለሟሉ ያደረጋቸው ለነዚህ ሁሉ የተሰጠች አንድ ጊዜ ነው። ለቅዱሳን የተሰጠችው አንድ ጊዜ ነው። በየጊዜው የምትመረት እንደ ፋብሪካ ዕቃ የምትመረትም አይደለችም። አንድ ጊዜ የተሰጠች ናት እና ከመላእክት ጀምራ በዓለመ መላእክት ተጋድሎ ነበረ። እንግዲህ እኛም ዛሬ አንዲቱን ሃይማኖት የትኛዋ ናት የሚለው ጥያቄ የሚነሳውና ስለ እሷም ተረድተንና ተገንዝበን ስለ እሷ መጋደል ስለሚያስፈልገን ነው። በዓለመ መላእክት ይችኑ ሃይማኖት ለመመስከር ተጋድሎ እንደነበረ ያው በራእይ ምዕራፍ 12 ቁጥር 7 ላይ ዮሐንስ ገልጾታል። ምንድን ነው ያለው? በዓለመ መላእክት የተደረገውን ተጋድሎ እንድትጋደሉ ነው። ይችን አንዷን ሃይማኖት ለቅዱሳን አንድ ጊዜ የተሰጠችውን ስለ እሷ እንድትጋደሉ ሲል በዓለመ መላእክት የተደረገውን ተጋድሎ የሚገልጽ ነው። ራእይ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉ። ይሄ እንግዲህ በቅዱሳን መላእክት ዘንድ የነበረውን ተጋድሎ የሚገልጽ ነው። ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉት። ስለ እውነተኛዋ ሃይማኖት እንደተጋደሉ ቀደም ብለን ገልጸናል። በዘመነ ብሉይም እንዲሁ በአምልኮተ እግዚአብሔር የነበሩ ሰዎች ጣዖትን ከሚያመልኩ ሰዎች ጋር የነበራቸው ተጋድሎ እውነተኛዋን ሃይማኖት ያችን በመያዝ ነው። ማነች እሷ የሚለውን እንግዲህ በታሪክ ሂደት ውስጥ ያለውን እንድንመለከት ነው። ኋላም መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጾ ወደዚች ምድር በመጣበት ጊዜ በእሱ በክርስቶስ መሰረትነት የተመሰረተችው ቤተ ክርስቲያን። አዎ ቤተ ክርስቲያን ማለት ቅድም እንደገለጽነው ከሃይማኖት ጋራ ተወራራሽ ነው። ስለ ሃይማኖታችን ስለ ቤተ ክርስቲያናችን እያልን የምንናገረው።
ቤተ ክርስቲያን ሃይማኖት፣ ሃይማኖት ቤተ ክርስቲያን። ይሄ ብዙውን ጊዜ በተወራራሽነት የምንጠቀምባቸው ናቸው። ቤተ ክርስቲያን የሚለውን የቃሉን ትርጉም ራሱ እውነተኛዋ ቤተ ክርስቲያን ማናት ነው እኮ አሁን ጥያቄው። የመጀመሪያው ሃይማኖት ማናት ማለት እውነተኛዋ ቤተ ክርስቲያን ማናት? የትኛዋ ናት? ቤተ ክርስቲያን ያው በግሪኩ ኢቅሌሲያ ተብላ የምትጠራው እንግዲህ በመላእክት ዘንድ የነበረችም አንድነት ናት ብለናል። በኋለኛውም ዘመን ደግሞ በዘመነ ብሉይ የነበሩ የደጋግ አባቶች በአምልኮተ እግዚአብሔር ውስጥ የነበሩ የእነሱ አንድነትና ስብስብ ነው። እንደውም በዕብራይስጡ ካህል ብለው ይጠሩታል። ያንን ነው በግሪክኛው ኢክሌሲያ፣ እኛ ደግሞ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቶስ። ለመጀመሪያ ጊዜ በእውነተኛው አምላክ በኢየሱስ ክርስቶስ ያመኑ ክርስቲያኖች ቤተ ክርስቲያን የመሰረቱት ክርስቲያን ተብለው የተጠሩት ሁላችንም እንደምናውቀው በአንጾኪያ ነው፣ በሐዋርያት ሥራ ላይ እንደተገለጸልን። እስከዚያ ድረስ እንግዲህ ክርስቲያኖች የሚለው መጠሪያ ለነሱ አልነበረም። ደቀ መዛሙርት እየተባሉ ይጠሩ ነበረ። እርስ በርሳቸው ወንድማማቾች፣ ወንድሞች እያሉም ነበር የሚጠራሩት። ነገር ግን የክርስቶስ ወገኖች ናቸው ሲባል ክርስቶሳዊ መሆናቸውን ለመግለጽ ክርስቲያን ተብለዋል። ቤተ ክርስቲያን ስንል እንግዲህ ቤተ ክርስቶስ፣ የክርስቶስ ወገን ማለት ነውና፣ ስለዚህ እውነተኛዋ ቤተ ክርስቲያን፣ እውነተኛዋ ሃይማኖት እነዚህ አንድ አይነት ናቸው። ስለዚህ ትክክለኛዋ፣ እውነተኛዋ፣ የመጀመሪያዋ ቤተ ክርስቲያን ወይም ሃይማኖት የትኛዋ እንደሆነች የምናውቀው እንግዲህ ከሐዋርያት ዘመን ጀምራ የሐዋርያትን መሰረትነት ይዛ ያለችው ቤተ ክርስቲያን የቷ ናት ብለን ነው የምንጠይቀው። ይህ እንግዲህ ወዴት ይወስደናል ማለት ነው? ወደ ረጅሙ የቤተ ክርስቲያን ጉዞ ነው። በክርስቶስ መሰረትነት ከተመሰረተችበት ጊዜ አንስቶ እስካሁን እስከ ዘመናችን ይቺ እውነተኛዋ ቤተ ክርስቲያን ያሳለፈችውን ታሪክ ጉዞ በማየት ነው ይቺ ናት ብለን የምንገልጸው። እኛ እንግዲህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እውነተኛዋ ቤተ ክርስቲያን ናት። የመጀመሪያይቱ በዓለመ መላእክት የነበረችው፣ ኋላም ላይ ደግሞ በደጋጋ አባቶች ዘንድ የነበረችው፣ በነ ሴት፣ በነ ኖህ፣ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ፣ በነ ዳዊት፣ በእነዚህ ሁሉ አልፋ የመጣችው፣ ኋላም ኢየሱስ ክርስቶስ በምድር ላይ በሥጋ ተገልጾ የመሰከራት ያቺ አንዲት ሃይማኖት የተባለችው እውነተኛው አምላክ የሚመለክባት የሚገለጽባት ኦርቶዶክሳዊት ቤተ ክርስቲያን ናት ስንል ከታሪኳ አንጻር ነው፣ ካስተምህሯ አንጻር ነው። ስለዚህ የመጀመሪያይቱ ሃይማኖት ወይም ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ለመሆኗ ታሪክን መሰረት አድርገን የምናየው ነው የሚሆነው። ስለዚህ በእያንዳንዱ የቤተ ክርስቲያንን ታሪክ ወደኋላ መለስ ብለን ቤተ ክርስቲያን እንዴት ተመሰረተች፣ በተመሰረተችበት ጊዜ የነበረውን ሁኔታ ያንን መመልከት ማየት አስፈላጊ ነው የሚሆነው። ስለዚህ መልሱን የሚሰጠን ታሪክ ነው ማለት ነው። የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ጉዞን በምንተርክበት ጊዜ መጀመሪያ የነበረችው የቷ ነበረች? ከእርሷስ ደግሞ እየተከፋፈሉ የወጡት እነማን ናቸው? ስለዚህ ጥንታዊቱ የመጀመሪያይቱ መጀመሪያ የተሰበከችው እሷ ማን ናት ብለን ታሪክን ወደ መመርመር ታሪክን ወደ መጠየቅ ነው የምንሄደው። ስለዚህ ይህን ጥያቄ ለመመለስ የቤተ ክርስቲያንን ጉዞ የቤተ ክርስቲያንን ታሪክ መመልከት አስፈላጊ ነው። በቀጣይ በዘመነ ሐዋርያት የነበረውን ተጋድሎ የምንቃኝ ይሆናል።